ለቁም ነገር ጉዳይ ጎረቤት ወዳድ ነን እንግዳ ተቀባይ፣ ግን አገራችንን ክፉ የሚያስባትን ክፉ የሚያስባትን ቆራጥነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን።
ስሜ ብርጋዴር ጀነራል አለሙ አየነ ነው የሚባለው። የውጊያው ሁኔታ እንግዲህ እንደምታዩት ነው። አሁን ውጊያው በዚህ ግንባር እየተካሄደ ያለው ሁለት ኮሮች ነው እያካሄዱት ያለ። እነዚህ ሁለት ኮሮች የ110ኛ እና 112ኛ ኮሮች ነው እያካሄዱት ያለ። እንግዲህ ወደ ሳምንቱን እያስቆጠረ ነው ይሄ እንትን። በቀጥታ ከወልዲያና ዙሪያ ተነስተን ነው ማጥቃቱን የሰነዘር ነው። ዋናው የተሰጠን እንግዲህ የሁለቱ ኮሮች የጋሸናን ከተማ መቆጣጠር ነው እና እንግዲህ እነዚህ ኮሮች በመደጋገፍ ይህን ቦታ ከ4 ቀን በፊት በቁጥጥር ስር አውለነዋል። እንግዲህ ከዚህ የምታዩት አሁንም ያላለቁ ስራዎች አሉን። በዋነኛነት ውጊያው እስካሁን እንግዲህ እኛ በፈለግነው መንገድ ነው እየሄደ ያለው እና ጥሩ ድልም እየተገኘው ነው ያለው። ያው እያያችሁት ነው እና ሰራዊቱም እንግዲህ ህዝብና መንግስት የሰጠውን ተልዕኮ በአግባቡ እየፈጸመ ነው ያለው። በእርግጠኝነት በቅርብ ጊዜ ውስጥ አካባቢው የተሻለ ሁኔታ፣ አሁን ካለበት የተሻለ ሁኔታ ይፈጠራል ብዬ አስባለሁ። እንግዲህ በጣም የሚያሳዝነው ነገር ምናልባት አሁንም በቁጥጥር ስር የዋሉ የጠላት ወታደሮች ስላሉ እዚህ ከተማ ታገኟቸዋላችሁ። ህጻናት እና ሴቶች ይበዙበታል። በእርግጥ ልዩ ኃይሉም አለ፣ ሌላውም ኃይል አለ። ግን አንዳንድ ለህሊናም የሚቀፉ፣ ለምሳሌ አሁን ትላንትና የተያዙት የ15 የ16 ሴቶች ህጻናት ናቸው። እዚህ ኮን ከተማ አሉ፣ ታገኟቸዋላችሁ። እና ይሄ ዝም ኃላፊነት የጎደለው፣ በእርግጥ ይህ አሸባሪ ድርጅት ድሮም ቢሆን ለሰው ህይወት ለዜጎች ደንታ ያለው ድርጅት አይደለም። ይሄ almost ይታወቃል። አሁንም እሱን ነው አጠናክሮበት የቀጠለው። እንግዲህ ይሄ ጦርነቱ ያው ሳንፈልገው ተገደን የገባንበት ውጊያ ነው። እንደ መንግስት ብዙ ነገሮችም እየተሰሩ ነው ያሉት። አሁን እንደ ተቋምም እንደ ክፍልም በእርግጠኝነት በአጭር ጊዜ ውስጥ ሁሉም ነገር የሚያከትምበት እድል ይፈጠራል ብዬ አስባለሁ።
ደጋ ወይና ደጋ ጋራው ሸንተረሪሽ ወንዝና ፏፏቴው ተስማሚው አየር።
ያው እንግዲህ ጠላት ያው ጠላት ነው፣ ጠላት ነው። ያመሰግነናን ብለን አንጠብቅም። ማለት የሚገባውን ነው እያለ ያለው፣ ከሱ የሚጠበቅ ነገር ነው እያለ ያለው። እንደዛ ከሆነ እንግዲህ ከሌለን ጋሸና የማን ነው የሚለውን ነገር የሚያግባባ ይመስለኛል ባጭሩ። ሌሎች ቦታዎችም አሉ። ስለዚህ አካባቢ እያነሳን ስለሆነ እንጂ በተለያዩ ግንባሮች የተለያዩ ድሎች አሉ። ምናልባት እየሰማች ከሆነ በወልዲያ ግንባር ያለው አሁን በታች ግንባሮች ያሉት በጥሩ ሁኔታ እየሄደ ነው ያለኝ ባለኝ መረጃና information። እና ይሄ የሚያወናብድበት ዘዴ ነው እንደ አንድ እንትን ይሄ ለኛ አዲስ ለኢትዮጵያ ሕዝብም አዲስ ነው ብዬ አላስብም። ስለዚህ ማንኛውም ሰው የፕሮፓጋንዳ ስራ እንደሆነ ታሳቢ መደረግ አለበት ብዬ አስባለሁ። የኛ ወታደርና የነሱ በፍጹም በምንም ነገር የሚገናኝ፣ አንደኛ እኛ መንግስት ነን፣ ብዙ አቅም አለን፣ ብዙ ህዝብ አለን፣ ብዙ material አለን። መንግስት ነን እኮ መንግስት ነን። ይሄ ደግሞ አንድ ተራ አካባቢ ቡድን ነው። ከመንግስት ጋር የምታወዳድረው ነገር አይደለም። አንዳንድ አጋጣሚዎችን የመንግስትን የተናጠል የተኩስ ስምምነት ተከትሎ በነበረው ሁኔታ አንዳንድ ሁኔታዎች ሾልኮ ገብቷል። ስለዚህ ከዚህ ያለፈ ሌላ አቅም ያለው እንትን አይደለም። እሱንም ነው ለማስተካከል ስራ እየተሰራ ያለው እና አቅሙ እንግዲህ እያያችሁት ነው። አቅም ቢኖረው በርካታ ቦታ ነው አሁን ለቆ ያለው ሳይወድ በግድ በርካታ ጉዳትም ደርሶበታል፣ በንብረትም በሰው ኃይልም። አሁን የሞት ሽረቱን ነው አሁን ለመውጣት የሚያደርገው ጥረት ነው። የተለያዩ ቦታዎች ተዘግተዋል። እሱን ለማስቀረት ነው እዚህ ስራ እየተሰራ ያለው እንጂ አቅም ኑሮት እኛን ለማጥቃት አይደለም የመጣው። እና አሁን ያው የምታዩት በየቦታው ተቆራርጦ ነው ያለው። እንግዲህ የቻለውን ያክል ለማምለጥ ነው እንጂ ጥረት እያደረገ ያለው ተነስቶ እኛን እያጠቃ ነገር አይደለም።
የተፈጥሮ ውበት።
ያስጎመጃቸው አንቺን የሚመኙ በጣም ብዙ።
በርከት ያለ የሁሉም አካባቢዎች የሚኒሻ ኃይል፣ የጸጥታ ኃይል በሰራዊቱ ተቀላቅሏል። የተለያዩ ክልሎች ለምሳሌ ኦሮሚያ፣ የሶማሊያ፣ የአማራ ልዩ ኃይሎች እስካሁን ድረስ ከመጀመሪያው እስካሁን ድረስ አብረው የራሳቸውን ስራ እየሰሩ ነው ያለ። በጋራ በአንድ ኮማንድ ፖስት ነው የሚመራው። ለምሳሌ ሌሎች ልዩ ኃይሎች በጋራ ኮማንድ ፖስት ነው የምንመራው እና የጋራ ውጤት ነው ይሄ፣ ህዝብ ነው። ሁሉም ክልሎች በዚህ እንትን ላይ contribute እያደረጉበት ያለ ኦፕሬሽን ነው። የህዝቡ ድጋፍ እንግዲህ እስካሁን ድረስ አልተለየም። በየጊዜው የሚበላው ይመጣል፣ ከሩቅ ሀገር አሁን በሬው ይመጣል፣ ፍየሉ ይመጣል፣ በርካታ ነገር ነው የሚመጣው። በዚህ በአካባቢ ያለ ማህበረሰብ እያያችሁ ነው። እስካሁን ከኛ አልተለየም። ታገኟቸዋላችሁ። በቁርስ ሰዓት ይመጣሉ፣ በምሳ ሰዓት ይመጣሉ፣ በረሳ ሰዓት ቆሎም ይሁን እንጀራ ያዘውን ይዞ ማህበረሰቡ የሚበላ ለሰራዊቱ እያቀረበ ነው ያለው። ከአንዳንድ የሚያስፈልገን ከቁስለኛ ጋር በተያያዘ መንገድ ከማግለል፣ የተለያዩ ንብረቶችን ወደ ሰራዊቱ ከማቅረብ፣ በጉልበቱ መኪናዎች በጭቃ ሲያዙ አሁን መንገድ እየሰራ ያለው ህዝቡ ነው። እንግዲህ አይታችሁት ይሆናል ብዬ አስባለሁ። የተሰራ አሁን ህዝቡ ነው የሚሰራው እና በህዝቡ በዋነኛነት በእኔ እምነት ባለቤቱ ህዝቡ ነው። የዚህ ድል እዚህ የደረስንበት ህዝቡ ነው። ከዛ በኋላ ነው የኛ ስራ እየሆነ ያለውና እኔ የምገነዘበው በዚህ ነው። አሁንም ይሄ ድጋፍ ተጠናክሮ መቀጠል አለበት ብዬ አስባለሁ። ምክንያቱም በጣም አስፈላጊ ነው። ህዝብ የሌለው ማንኛውም ነገር እርሻም ይሁን ጦርነትም ይሁን ምንም ይሁን የህዝብ ተሳትፎ የሌለበት የትም ሊደርስ አይችልም። ይሄ አሁን የህግ ማስከበሩ ዘመቻ እዚህ ላለው ለትግራይ ብቻ አይደለም ብዬ የማስበው፣ ለሁሉም ትምህርት የሚሰጥ ነው ብዬ ነው የማስበው በእኔ በኩል። አሁን እኮ ለምሳሌ በአፍሪካ ጎረቤት ሀገራት ላይ የሰላም ማስከበር ስራ እየሰራ ነው አይደል? ኃይላችን አሁን እዛ ስራውን ነው እየሰራ ያለው። በተለያየ መንገድ ስልጠና የሚሰለጥን ስልጠናውን እየሰለጠነ ነው። የሰላም ማስከበር ስራውን የሚሰራ የሰላም ማስከበር እየሰራው ነው። እዚህ አካባቢ ያለው ለዚህ አሁን ለተፈጠረው ነገር በዚህ አካባቢ ላይ ያለው የመከላከያ ኃይል ነው ይህን ኦፕሬሽን እያካሄደ ያለው። ይህን ደግሞ እነሱ ያውቁታል። በእርግጥ መጀመሪያ ከተፈጠረው ችግር ጋር ተያይዞ ይህ ኃይል ለመንግስት ከፍተኛ አደጋ ይሆናል ብቻም ሳይሆን ብዙ ጎረቤት ሀገሮችም ተስፋ የጣሉበት ድርጅት አይነት ነው መስሎ የነበረው በወቅቱ። ግን የሚያዋጣቸው አይመስልም፣ እያዩትም ስለሆነ አይደለም ለነሱ ሊተርፍ ለራሱም ተቸግሮ ያለ ድርጅት ነው እና ይሄ ብዙ የሚያሰጋ ነገር አይመስለኝም። አሁንም እንደ ሀገርም እንደ ተቋምም አይደለም ይሄም ይችን ሀገር ሙሉ ለሙሉ ደህንነቷን የሚያስጠብቅ አቅም ያለው ተቋም ነው። አሁንም በየጊዜው በአንድ በኩል ይህን ችግር ለመፍታት እየሰራ ነው ያለ ነው። በአንድ በኩል ደግሞ የኃይል ማጠናከር የኃይል ማባዛት ስራዎችም እንደ መንግስትም እንደ ተቋም እየተሰራ ነው ያለው። ይሄ የኃይል ማባዛት ስንሰራ ለዚህ ኦፕሬሽን አይደለም፣ እዚህ ጋር ለዚህ ኦፕሬሽን አይደለም። ሌላ ብዙ የቤት ስራዎች አሉ። ሌላ የቤት ስራ ስላለ በአንድ በኩል ይሄን እንሰራለን፣ በአንድ በኩል ደግሞ የኃይል ማባዛት የኃይል ማጠናከር ስራችን እንደ ተቋምም እንደ ክፍልም እሱ ነው እየተሰራ ያለው። በመጀመሪያ ደረጃ ለመላው የኢትዮጵያ ሕዝብ እስካሁን ለተደረገልን ድጋፍ በጣም እናመሰግናለን። ግን በዚህ ጦርነት ብዙ ዜጎቻችን ተፈናቅለዋል። በተለይ ጁንታ የገባባቸው አካባቢዎች የተወሰኑ ጫና ፈጥረዋል። በተለይ በሰሜን ወሎ እና በከፊል ጎንደር አካባቢ ላይ ያለው ይሄ በአጭር ጊዜ የሚፈታ ነው፣ ይፈታል። ህዝባችንም ይሄን አውቆ አስፈላጊውን ድጋፍ ማድረግ አለበት። በእርግጠኝነት ለህዝባችን ደግሞ ጥሩ ድል እናበስርለታለን፣ ተጨማሪ ድል ብዬ አስባለሁ።
ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ እንግዳ ተቀባይ ግን አገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን።